ይዛችሁ ሄዳችሁት ወደዛ?
34፣ 34።
34 አትሌቶች፣ 33 ሯጭና አንድ ዋናተኛ አይደለም? Okay። የልኡካን ቡድኑ ቁጥር ስንት ነው?
ትንሽ በጣም።
ስንት?
አሁን ያንተ ጥያቄ ቀድሜ
No, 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 no፣ ግድ የለም፣ ግድ የለም። አሁን
ቆይ ልንገርህ፣ በክፋት አይደለም፣ የሚነሳ የተነሳ ጥያቄ ስለሆነ ነው። የልኡካን ቡድኑ ስንት ነው? ልኡካን ቡድን ratio አለው።
ስንት ነው?
ልኡካን ቡድን ratio ምንድን ነው? 19 ሆኖ ተዘዋዋሪ ነው የሚሆነው። እያንዳንዱ
ዶክተር አሸብር፣ ስንት ነው? ስንት ነው የልኡካን ቡድን ቁጥር?
አልሰማህም እንዴ? 19 ይሁንና ተዘዋዋሪ ነው የሚሆነው። ግን አጠቃላይ የኢትዮጵያ ልኡካን ከ100 በላይ ነው። ምንድን ነው የሆነው? አሁን አንዳንድ ነገር ሰው የማይረዳው አለ። ልክ እንደ ሁሌ ለምን ሰው ተሳተፈ፣ ለምን አየ ምልም አንዳንድ ጥያቄዎች ይመጣሉ። አንድ አምስት አትሌት ያለውን፣ አራት አትሌት ያለው ሰው 200-300 ሰው ነው ይዞ የሚሄደው። የኛ በእርግጥ በዚያ ልክም ባይሆን
እሱ ሌሎች እንደዛ ያደርጋሉ ማለት ኢትዮጵያ እንደዛ ማድረግ አለባት ማለት አይደለም። እሱ አሁን እዚህ ጋር እየተነሳ ያለው ጥያቄ አትሌቶች በዚህ ደረጃ፣ አሁን አትሌት መሰረት ደፋር ለምሳሌ፣ አትሌት መሰረት ደፋር ክብር አላገኘሁም፣ በየቦታው ተንቀሳቅሼ መግባት የምችልበትን ክብር ስላላገኘሁ ስቴዲየም ራሴ ከፍዬ እየገባሁ ነው በምትልበት፣ ገዛኸኝ አበራ ያንን ጥያቄ በሚያቀርብበት፣ አሰልጣኝ ወደ ተባርሬያለሁ በሚልበት፣ ሂሩት ወደ አገር ቤት ተመልሳለች በሚባልበት፣ ሌሎች ሁሉ እንደዛ ሁሉ ጥያቄዎች በሚነሳበት ወቅት የውድድሩ ዋና ዋና ዓላማና ባለቤቶች የሆኑት ተሳትፎ ባልከውም ብንሄድ የውድድር ተሳትፎ ስለሆነ እነሱ እንደዚህ እየተንገላቱ በዛ ደረጃ ያለ የልኡካን ቡድን ቁጥር እዚህ team ውስጥ መኖሩ ምን ትርጉም ይሰጣል?
አንደኛ ነገር ጀግናው አትሌት መሰረትን በተመለከተ የእሷ late ነው የተጠየቀው። እንግዲህ registration የሚካሄደው ከዓመት በፊት ነው ቴዲ። ዛሬ ተጠየቀው ዛሬ የሚሆን ነገር አይደለም። የገዛኝና የእሷ የተለያየ ነው። የገዛኝ ሙሉ በሙሉ complete ነው። እሱ አሁን accreditation አመጣው የሚለው ከየት እንዳመጣውም እኛ አናውቀውም። እውነቱን ለመናገር ተከለከልኩ፣ የማይሆን accreditation ተሰጠው የሚለውን ከኛ አልወሰደም፣ በእኛ በኩልም አልወሰደም።
የተጠቀመበትንም እኛ አልሰጠነውም ነው የምትለኝ?
አልሰጠነውም፣ በፍጹም አልሰጠም። ምክንያቱም እየጠበቅነው ነው። Validate መደረግ አለበት። እኔ መጥቼ ከሀገር ቤት ይዤ የመጣሁት አይሰራም። ደራርቱ ይዛ የመጣችው አይሰራም። ሌላውም ሰው ይዞ የመጣው አይሰራም። የሚሰራው እዛው ካምፕ ላይ ለራሱ የተዘጋጀ አለ registration ክፍል። እዛ ሄደ chief de mission ኑ ብቻ ነው፣ ገዛኸኝ ብቻ ነው። ፕሬዚደንቱ አይችልም፣ ጸሐፊ አይችልም። Chief de mission ብቻ ነው ያንን ይዞ ሄዶ ይሄን ሰውዬ ፓስፖርቱን አሳይቶ ቀይሮ የሚሰጠው እንጂ።
ሁሉ እንደሚያደርገው ኤርፖርት ላይ ነው መደረግ የነበረበት። ኤርፖርት ላይ አድርጌያለሁ።
ውሸት no፣ ኤርፖርት አይደረግም፣ ለማንም official አይደረግም። ኤርፖርት እኮ እነ ገዛኸኝ ተቀብለውታል። ተቀብለውም ተነጋግረዋል። 8 ሰዓትም ቀጠሮ ይዘዋል። ይሄ ምን ያደርጋል? ምንም። የመሰረትን በተመለከተ ቴዲ፣ መሰረትን በተመለከተ የመሰረት ቀድሞ ምዝገባ አልተካሄደም። ምክንያቱም ከዓመት በፊት ነው ብያለሁ፣ አልተካሄደም። ከመጣች በኋላ በእርግጥ ሁላችንም ተደናግጠናል። ተደናግጠንም ያደረግነው ነገር ቢኖር ምንድን ነው? IOC ን ቀጥታ ሄደን አነጋገርን። IOC የዚህ አይነት provision የለውም። ለጀግኖች አትሌቶች ያዘጋጁት እንትን የለም፣ መግቢያ የለም። ምንድን ነው የሚሆነው? በለመናቸው ከ emergency ከ contingency ትኬቶችን እንዲሰጡን አደረግን። ትኬቶችን እንዲሰጡን አድርገን ለጀግናዋ አትሌት መሰረት ደፋር link ኡን ላክንላት። Link ኡን ላክንላት። እሱን በ QR code ኡ ከፍታ መግባት ነው የምትችለው። እና ያንን IOC ሰዎችም አረጋግጠውልናል ለእሷ እንደተሰጣት። ምናልባት እሷ በእርግጥ accreditation ኑ ስላልደረሳት ቅሬታዋ ተገቢ ነው፣ አይደለም ማለት አትችልም። ለምን ጀግና ናት፣ ለሀገሯ ባለውለታ። ስቴዲየም በመጀመሪያው ቀን ስትገባ አልቅሳለች። በቃ እሷ እንደ ሯጭ ነበር እዛ ሜዳ የነበረችው፣ እንደ አትሌት ነበር እዛ ሜዳ ነበር። አሁን እንደ ተመልካች ሆና ስትገባ ሁሉ ከባድ ስቃይም ከባድ ሐዘንም ነበረባት። አልቅሳ እኛን ልባችን የነካችበት ነገር አለ።
የሀዘኗን ምክንያት እሱን አላለችም። ስለዚህ እሷ ባለችው መሰሩ ግን ሌላም ከዚህ ጋር የሚተሳሰር ጥያቄው በጣም እንግዲህ እነዚህ አሁን እስካሁንም እያወራናቸው ያሉት ነገሮች ከባጅና ከተለያዩ የኦሎምፒክ መንደር access ጋር የተገናኙ ነገሮች ሆነው ግን በየቦታው በስፋት የተነሳ ሌላው ነገር ያንተ ልጅ የደራርቱ የአትሌት፣ ይቅርታ አድርጉልኝ፣ የረዳት ኮሚሽነር ደራርቱ ልጅ ከነ እጮኛዋ፣ የአቶ ዳዊት ልጅ፣ የአቶ ገዛኸኝ ወልዴ ልጅ ባጅ ወጥቶላቸው ከነ በሙሉ access ያንን የሚያደርጉበት ሁኔታ ተፈጥሮ አትሌቶቻችን ግን እየተጉላሉ ነው የሚል ጥያቄ በስፋት በስፋት እየተነሳ ነው እና ለዚህ ያለህ መልስ ምንድን ነው?
የኔ ልጅ ወደ ፓሪስ መታለች። የምትኖረውም አሜሪካ ነው። መታለች። ስትመጣም በራሷ ገንዘብ ነው፣ በቤተሰቧ ገንዘብ ነው የመጣችው። ከኦሎምፒክም አይደለም የወሰደችው። እያንዳንዱ
ባጅ እንዴት አገኘች?
እያንዳንዱ ፕሬዚደንት የራሱን PA መውሰድ ግዴታ አለበት።
የራሱን ምን?
PA፣ personal assistant የግድ የመውሰድ ኃላፊነት አለው። እነኚህ ደግሞ በእንትን ኮታ አይደለም፣ በአገሪቱ ኮታ አይደለም። ፕሬዚደንቶች፣ ዋና ጸሐፊዎች።
ናዝራዊት PA ነች ያልከኝ ነው?
የኔ PA አዎ።
የግል PA። የሰው ጥያቄ ትክክል ነው። ታዲያ እነዚህ ሁሉ አትሌቶች እየተንገላቱ፣ አንድ ነገር ላሳየህ፣ የተነሳ ጥያቄ እንግዲህ ሰው ስለሆነ እየጠየቀ ያለው ላሳየህ ነው።
ጀርባ ያስቀመጥኩላችሁ ባጅ የዶክተር አሸብር ልጅ ናዝራዊ አሸብር ወልደ ጊዮርጊስ እና የዳዊት አስፋው፣ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ የዳዊት አስፋው ልጅ ለአምሮቴ ዳዊት አስፋው ወይ አምሮቴ ነው፣ አምሮቴ ዳዊት አስፋው ባጅ ነው። እዛ ኦሎምፒክ የሚደረግበት ቦታ የሚገቡበት፣ እንደ ኦሎምፒክ ኮሚቴ አባል፣ እንደ አትሌቲክስ ቡድን አባል service የሚያገኙበት፣ ሆቴል የተያዘበት ምናምን ምናምን የመሳሰሉት ጉዳዮች አገልግሎት የሚያገኙበት ባጅ ነው። ይሄንን ባጅ መሰረት ደፋር፣ አትሌት መሰረት ደፋርና አትሌት ገዛኸኝ አበራ ተከልክለው ፓሪስ ላይ ብዙ እንግልት ደርሶባቸዋል። ነገር ግን እዚህ ጉዳይ ላይ ተሳታፊ ያልሆኑት ወይንም ጉዳዩ የማይመለከታቸው የዳዊት አስፋው ማለትም የኦሎምፒክ ኮሚቴ ዋና ጸሐፊና የኦሎምፒክ ኮሚቴ ፕሬዝዳንት የዶክተር አሸብር ልጆች እዚህ እንዲገኙ ተደርጓል።
ያንተ መልስ?
የእኔ መልስ ቴዲ፣ ከአመት በፊት ምዝገባ ተካሂዷል። ከአመት በፊት ምዝገባ ሲካሄድ የኔን personal assistant ማስመዝገብ ግዴታ ነው። የማምነውን ሰው፣ ስራ የሚረዳኝን፣ ጽሁፍ የሚያዘጋጅልኝ ሰው ማዘጋጀት ግዴታ ነው እና ይሄ ማንኛውም ፕሬዚደንት የሚያደርገው ነው።
ስለዚህ ምንም limit የለም። የፈለግከውን ቤተሰብ ዘመድ አዝመድ መሰብሰብ ትችላላችሁ ማለት ነው።
ቴዲ፣
Ethical ገደብ የለም ማለት ነው። ጥያቄ ነው።
በጣም ethics አለው። Ethics ኡ ምንድነው? በገዛኝ ኮታ አትመጣም፣ በመሰረት ኮታ አትመጣም፣ በአትሌት ኮታ አትመጣም።
ለእሷ በተሰጠው ኮታ እኮ፣ ለኢትዮጵያ ኮታ ከተሰጠና አንዱን ከተጠቀመችበት እኮ የሆነ አትሌት ኮታ ወሰደች ማለት አይደል ወይ? የሆነ አሰልጣኝ ወይ የሆነ related የሆነ እንትን።
አትሳሳት። አንደኛ ይሄ በጭራሽ ለእኔ PA መርጬ የሚሰራልኝን፣ ለማቀርበው ሁሉ ዝግጅት የሚሰራልኝን ሰው መምረጥ መብቴ ነው። ይሄንን አድርጋለሁ። ከዚያ ደግሞ ቆይ ቆይ፣ ምን ችግር አለው?
ልጅህንም ቢሆን።
እና አንደኛ በአትሌት ኮታ አይደለም፣ በአሰልጣኝ ኮታ አይደለም፣ ማጣራት ስለማያስፈልግ ነው። በገዛኝ ቦታ ማንም አልመጣም፣ ማንም አይመጣም። የገዛኝ ኮታ እስካሁንም ያለ ነው፣ የተከለከለም ነገር አይደለም። ራሱ ግን ነገሩን ማንጫጫት ስለፈለገ የገባበት ነው። ይሄ በፍጹም የገዛኝ አንድም እውነታ የለውም። ከአዲስ አበባ የጀመረው መበጥበጥ እዚህ ድረስ ነው። እንትን ምንም አይጠቅምም። እናከብረዋለን፣ እንወደዋለን። ይሄ ቴዲ አንድ ሰው ካለ ስጠኝና accreditation ኑንም የሆቴሉንም ሁሉንም ሰው ያቅርብ፣ በእውነቱ ይውጣና ይታወቅ። ይህንን ጀግና የኢትዮጵያ ኦሎምፒክ ኮሚቴ በምንም አይነት ልናሳንስም አንችልም። በምንም አይነት ክብሩ እንድነካ አንፈልግም። እኔ እግር ኳስ ፌዴሬሽንም እያለው ስቴዲየም ጨዋታዎችን ሰርዤ ነው ስቴዲየም ተዘግቶ ሰርግም ያገባ። ሁሌም ክብር አለኝ፣ ሁሌም አከብረዋለሁ። ለምን? የሀገሪቱ ባለውለታ ነው። የትም የሚያስከበረን አንገታችንን ቀና አድርገን አሁን በተናገሩት ልክ የማንናገረው ለዚህ ነው። ኃይሌም ጀግናችን ነው። ማናቸውም ቢሆኑ ጀግኖቻችን ናቸው። በዚያው ልክ ነው የምናየው። የመሰረትንም ቢሆን እንደነገርኩ መሰረት ምዝገባ ውስጥ የለችም። ይሄ አሁን የኔ ልጅ እንኳን በተመዘገበችበት ሰዓት ብትመዘገብ I know ለማን ቅድሚያ እንደምሰጥም አውቃለሁ። ራሴ ለልጄ ላይ ጠቅማት ትችላል። እና ግን ይሄ ነገር የሆነው ቴዲ በምዝገባው ላይ የገዛኝ ምንም አይነት እውነታ የለውም። ምንም አይነት እውነታ የለውም። በሙሉ የተሟላ ነው የእሱ።
Flight ኡንም የሰረዙ እሱ ነው። ሆቴሉንም አልገባም ያለው እሱ ነው። Accreditation ም አልወስድም ብሎ ያልተሰጠውን ነገር ተሰጠኝ ብሎ የሚናገርም ከየትም ራሱ ይሄ ሊያስወነጅለው እኮ ይችላል፣ ስለማያውቀው ነው እንጂ የዚህ ከየት አመጣህ ተብሎ ቢጠየቅ ከባድ ነው የሚሆነው። ምክንያቱም validate መሆን አለበት። Validate የሚያስደርገው እንትኑ ብቻ ነው፣ Chief de mission ኑ ብቻ ነው። ቴዲ፣ ማንም አያስደርገውም። ለዚህ በዚያ ደረጃ እነሱን compromise አናደርግ። የራስን ቢሆን አውልቄ እሰጣለሁ ነው ያልኩት መሰረትን የሚያየው ጊዜ እውነቱን ለመናገር፣ ምክንያቱም እንዴት ነው መሰረት እዚያ እንደዚያ ሆና ማየት የምንችለው? ለዚህ ነው ተሯሩጠንም ከ IOC ጋር
ስለዚህ አንዱ ባጅ ለአንዱ ይሆናል ማለት ነው አይደል?
No፣ ማስቀየር ትችላለህ።
ማለት ቦታ ስለ ቦታ ማለት ነው።
No.
አሁን ለእርሶ ለአንተ ልጅ የተሰጠውን ባጅ ሌላ አትሌት ሊመጣበት፣ አሰልጣኝ ሊመጣበት ምናምን ይችል ነበር ማለት ታዲያ አላሰራሩ እንዴት ይሆናል?
ነው። በፍጹም አይችልም። No፣ ያልኩ የኛ የ official ኦቹ badge ሊቀየር ይችላል። የኔ ሄጄ በ validation ኑ ጋር ሄጄ chief de mission ኑን አስፈቅጄ chief de mission ኑ ይዞ ሄዶ ራሱ ፓስፖርቱን ይዞ ማቀያየር ይችላል። እንደዚህ አይነት ችግር ቢኖር በገዛኸኝ compromise አናደርግም። በፍጹም በፍጹም። ምንም ቢያደርግ እንኳን፣ ምንም ብሳሳት፣ ምንም criticize ቢያደርገን በዚህ ደረጃ ለእኛ አሁን ቅድም ተናገር ንግግር ብርቃችን ነው። ምን ተናገረ ገዛኸኝ? የተናገረውም ክፉ ነገር የለም። ምንም እኔ ያየሁበትም ተንኮልም መንገድም የለም። የተሰማውን ተናገረ። እንደውም እኔ እንደዚህ አይነትም ሰው ደስ ይለኛል። ፊት ለፊት የምናገርም የሚጋፈጥም ባህሪው ለእኔ ይመቸኛል። በተረፈ ግን እሱም በዚህ ደረጃ ለመቅጣት ለማሳነስ፣ የኢትዮጵያ አምላክም ያሳንሰናል እኮ፣ ተገቢ አይደለም። እንደዚያን ልናደርግም አንችልም።
ገዛኸኝ አምስት ልኡካን በዚህ ባለው የባጅ ቀውስና ችግር ምክንያት ባጅ ሲቀያየሩ ፓሪስ ላይ በፖሊስ እንደተያዙ ጠቁመዋል። አትሌት ምስጋና በ20 ኪሎ ሜትር ውድድር ላይ ውሃ የሚያቀብለኝ አልነበረም የሚል አስተያየት ሰጥቷል። በኋላ ውሃ ተሰጥቶኛል የሚል አይነት ነገር እንደገና መስጠቱንም አይቻለሁ። ግን የኔ ጥያቄ ውድድሩ ጉዳይ መሆን ትቶ እናንተ የነገር ሁሉ ጉዳይ የሆናችሁት ለምንድን ነው? እና ይሄስ እንደው ቅድም ተሳትፎ የሚያልከውን ነገር የሚጻረር የሚቃረን አይደለም ወይ? ለምንድን ነው እናንተ at the forefront ያላችሁት?
ቴዲ፣ አንድ ማወቅ አለብህ። የታሰረ ሰው ላልከው ውሸት ነው። የታሰረ ሰው የለም። እስኪ እገሌ ታሰረ በልና ንገረኝ። የት ታሰረ? የታሰረ ሰው የለም። ይህ ውሸት ነው። አንድ ሁለተኛ፣ አትሌት ምስጋናውን በተመለከተ ቴዲ፣ እኔ በቦታው ነበርኩ። እኔ ሁሉ ሳልቀር ነበርኩ። ውሃ ተቀምጧል። ውሃ ተቀምጦ ሁለት ሶስት አራት ዙር ሲዞር ውሃ አይጠጣም ይሄ ልጅ። በኋላ ተደናገጥን። እነ የኛ የራሱ አሰልጣኝና እንትና አስፋው ቴክኒክ ኃላፊው ቶሎ ተሯሩጠው ውሃውን ሰጡት፣ ጠጣ። አሁን አሰልጣኙ እንደምን ስድስት ጊዜ ተሰጥቶታል። ስድስት ጊዜ ከተሰጠ ለማራቶንም ከዚህ በላይ አይሰጥም ነው የሚሉት ሙያተኛው። ስለዚህ ይሄ አንደኛ ልጁ ተሰጥቶኛል ነው እያለ ያለው፣ እናንተ አልተሰጠውም ነው እያላችሁ ያላችሁት። እንግዲህ ከልጁ በላይ ከሆናችሁ
እኛ አይደለንም ያልነው፣ ራሱ ነው መጀመሪያ ያለው። በነገራችን ላይ እሱንም ጠቅሻለሁ ቅድም።
እነግርሃለሁ። እና በዚያ ደረጃ ባላመሰግንህም እለፈው በቃ።
ቅድም ጠቅሻለሁ።
እና
እሺ።
ምንድን ነው ያለው? እውነቱን ለመናገር ይሄ በየኦሎምፒክ season ኑ ስመጣ የሚነሱ ቅሬታዎች ከጉዞ ጋር ከአንዱ መጣ አንዱ ቀረው የቀረው እኛ እንግዲህ ጋዜጠኛ በሙሉ የሀገሪቱ ላይ ያለውን ይዘን መምጣት እንችላለን። ከአሜሪካ ከእናንተ ሀገር ጨምሮ።
እነሱንም በተመለከተ ጥያቄ ተነስቷል። By the way የሚዲያ ባለሙያዎችም ወደ media center ኡና ወደ ተለያዩ ሚዲያ ነክ ቦታዎች ላይ ለመሄድ የሚያስችል ባጅ አላገኙም የሚልም ቅሬታ ደርሶኛል።
ውሸት ነው። ሁሉም ሚዲያ የመጡ ሚዲያዎች accredited ሆነው ነው የመጡት። ሚዲያቸው ይሰራዋት ስራቸውንም ይሰራሉ። ይሄ ውሸት ነው። የተመዝግበው የመጡት ኮሚቴ ውስጥ ሲያገለግሉ የነበሩ አመቱን በሙሉ እነሱ ቀድሞ ስለተመዘገቡ ገብቶ እየሰሩ ነው ያለው። ያ በዚያ በኩል የተነሳ ክፍተት የለም። እንደው ዝም ብሎ አንዳንድ በሬ ወለደ ስለሚኖር እሱ ማለት ነው።
እሺ፣ ተከታታዮቻችን ጥያቄ መጠየቅ የምትችሉበትን session እንጀምራለን። ግን ቅድም አንድ በጣም አስገራሚ ነገር አንስተህ ነበር። እሱም ሕግ ከጣስኩ ነው። Of course መጀመሪያ ላይ ያቀረብኩትን ጥያቄ ለምንድነው እስካሁን ያለኸው ስፖርት ውስጥ የሚለውን ጥያቄ dodge አድርገኸዋል። ምንም ማድረግ አይቻልም። ግን ሰኔ 4 2016 ዓ.ም. የስራ አስፈጻሚ ኮሚቴ ለመምረጥ ማለት ምርጫ አካሂዳችኋል። የምርጫ ዘመኑ ሳያልቅ ለምን ተካሄደ የሚል ጥያቄ ያላቸው ሰዎች አሉ።
የኦሎምፒክ ሕግ የሚለው ኦሎምፒኩ ከተካሄደ በኋላ ነው ይሄ ምርጫ መካሄድ ያለበት ቢልም እናንተ ውጤት እንደማይመጣ በይፋ በሚዲያ የተነገረ ነገር ነው የምነግርህ። ውጤት እንደማይመጣ ስላወቁ ከዛ በኋላ እንደማይመረጡ ስለገባቸው ነው ገና 10 ወር እየቀረው term ኡ የተመረጡት የሚል፣ ማለት ምርጫ ያካሄዱት የሚል ጥያቄ በስፋት ተነስቷል። So እሱን በተመለከተ እስቲ አጠር ያለ መልስ።
ቴዲ፣ አንደኛ ሰኔ 4 ያካሄድነው ምርጫ ህጋዊና ስርዓትን የጠበቀ ነው። የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ በ IOC የጸደቀን የሚያከብር ነው። ለምንድን ነው ቀድሞ ምርጫ የተካሄደው? ለምንድን ነው አሁን ኦሎምፒክ በ3 ዓመት የተካሄደው? ቴዲ ትነግረኛለህ? 4 ዓመት ነው አይደል ቴዲ? በየ4 ዓመቱ ነው የሚካሄደው።
በኮቪድ ምክንያት የተወሰነ
በኮቪድ ምክንያት ወደ 3 ዓመት condense ተደርጓል። የእያንዳንዱ ብሔራዊ ኦሎምፒክ ኮሚቴም በ IOC ጽፏል። ምርጫ ዘመናችሁንም በዛ አስተካክሉ ብሎ ደብዳቤ ጽፏል። ከ IOC እኛ መውጣት አንችልም።
ያካሄዳችሁትን ምርጫ አጸድቃችኋል? በኦሎምፒክ ኮሚቴ?
Immediately ነው የምንልከው።
ልካችኋል ወይ?
ልከናል። ወዲያው ወዲያው በ next day ነው የምንልከው። ቴዲ።
አይ፣ on the record እንዲሆን ስለፈለግኩ ነው።
በደንብ በደንብ ደግመህ ስማው። ኮፒውንም ልክልሃለሁ፣ ደብዳቤውን ኮፒ። አዎ፣ ይሄ ዝም ብለው ተባራሪ ወሬ አያስፈልግም። ለምንድን ዝም ብለው ለማሳሳት ሚዲያውንም አንዳንዴ ቅሬታ ውስጥ የገቡ ሰዎች የሚያስወሩት ወሬ አለ። ይሄ ህግና ስርዓትን የጠበቀ ምርጫ ነው። ሁሉም ፌዴሬሽኖች፣ አንድ ሁለት ፌዴሬሽኖች ያልተገኙ አለ። ይሄ ደግሞ normal ይሄን የዲሞክራቲክ ምርጫ majority
አልተጠራንም ያሉ አሉ፣ አላወቅንም ያሉ አሉ። በነገራችን ላይ አላወቅንም ያሉት እኮ የእግር ኳስ ፌዴሬሽን፣ የጠረጴዛ ቴኒስም ጭምር ይመስለኛል። ይሄን እኛ የእግር ኳስ ፌዴሬሽን እና የቴኒስ ፌዴሬሽን ይቅርታ፣ አልተጠራንም አላወቅንም ብለዋል። እሱ ብቻ አይደለም ግን አምባሳደር መስፍን ቸርነት ይሄንን አናውቀውም፣ የሰኔ 4ቱን ምርጫ አናውቀውም ብለዋል። ስለዚህ ኃይሌም እንደዚሁ መመረጤን ሳላውቅ ምክትል ተባልኩኝ ግን አልቀበለውም ብሏል። ከውስጥ እንዳገኘሁት መረጃ ከሆነ መጀመሪያ አንተ ምክትል እንዲሆን ለውስጥ በተበተነው ወረቀት ውስጥ ካሰራጨህ በኋላ ኃይሌ እንዳልተቀበለው ስታቅ ነው እኛ መጀመሪያውንም አልመረጥነውም ያልከው ነው እየተባለ ያለው።
አይ no፣ አንደኛ ነገር አንዳንድ ፌዴሬሽኖች ምን እንዳቀረቡ ከነሱ ስላልሰማው ይህንን መተቸት አልችልም። እኛ መገኘት የሚገባቸውን eligible የሆኑ ፌዴሬሽኖችን ሁሉን ጠርተናል። ሁሉም ተጠርተው መጥተው ከሁለት ሲጎል ከ68 66 ተገኝተዋል። እና ይሄ በዚህ ደረጃ ክፍተት የለም፣ ምንም አይነት ክፍተት የለም። የህግም አንተ ህግንም ታውቃለህ፣ መርምር እንግዲህ quorum ከሞላ በኋላ 50 plus 1 ነው። ምርጫውም በአግባቡ ነው የተካሄደው። ውጤት እንደማይመጣ አውቃችሁ ነው። ውጤት ቢመጣ ጥሩ ነው ለኢትዮጵያ። እኛ ሁላችንም የምንፈልገው ነው፣ የደከምንበት ነው። ግን ደግሞ እኛ ይህንን calculate አናደርግም። ጀግኖች አትሌቶችን ይዘን ነው የገባነው። ተመርጦ በደንብ የታወቁ አትሌቶች እነ ጉዳፍን፣ ዮሚፍ ቀጀልቻን፣ ሌሎችን ብዙ እነ ቀነኒሳ፣ እነኛ አትሌቶች ባሉበት ላይ ውጤት ይጠፋ ብለን ልንገምትም አንችልም። እንደውም ዘንድሮ የነበረን ከፍ ያለ የውስጥ መተማመንና አሁን የገጠመን ፈተና ካልሆነ በዚያ ደረጃ ጥርጥር የለንም። እኛ ቶኪዮም ከመሄዳችን በፊት ቴዲ ምርጫ አድርገናል። ከቶኪዮ ከመሄዳችን በፊትም ምርጫ አድርገን ነው የሄድነው። ምንም አዲስ ነገር የለም። አንዳንድ አስገዳጅ የሆኑ ህጎች የሉብንም። ለእኛ ዋናውና ዋናው የዚህ የኢትዮጵያ ኦሎምፒክ ኮሚቴ የበላይ አለቃ ኃላፊ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ነው። ያን ጠቅላላ ጉባኤ IOC ም ቢሆን ጠቅላላ ጉባኤ አይቷል ወይ፣ አጽድቋል ወይ፣ መርምሯል ወይ ነው እንጂ የምለው እኔ በእያንዳንዱ ብሔራዊ ፌዴሬሽን ኦሎምፒክ ኮሚቴ ስራ ጣልቃ ልግባ፣ ያ ልማድም የላቸውም። አምባሳደር መስፍንን በተመለከተ እኔ ምንም አስተያየት አልሰጥም። እሳቸው የተናገሩትን አላውቅም። በተቋማችን ሁለቱም ተቋማት የጋራ መድረክ ስላለን እዚያ ላይ አንስተን እናገራለን፣ ተገቢ ስለማይሆን ማለት ነው።
የስፖርት ማህበራት ማደራጃ ደንብ አንድ እናንተ ከሁለት term በላይ መመረጥ እንደማትችሉ እየገለጸ እናንተ ምርጫውን በህገወጥ መንገድ ማድረግ ያስፈልጋችሁ ለምንድን ነው የሚል ጥያቄም ያላችሁ አሉ።
እሱ ላይ ስህተት ነው አንተ የምታነሳው። ለምን መንግስት ለብሔራዊ ፌዴሬሽኖች መመሪያ አያወጣም? በጣም ፌዴሬሽኖች autonomous ናቸው። መንግስት ድጋፍ ነው የሚያደርገው። የኢትዮጵያን ስፖርት ፖሊሲ አንቀጽ 25 4።
ህጉ ግን አለ አይደል? ህጉ አለ አይደል?
No፣ አድምጥ አድምጥ። እንግዲህ ተራ በተራ ነው። ጥሩ። የኢፌዴሪ ስፖርት ፖሊሲ አንቀጽ 25 4 ላይ ከሄድክ ህዝባዊ አካሉ ስፖርቱን ይመራል፣ መንግስት ድጋፍ ያደርጋል ነው የሚለው። መንግስት የመወሰን ፖሊሲም የለውም፣ እንደዚያም አያደርግም። ሁለተኛ፣ በኢፌዴሪ የህዝብ ተወካዮች ምክር ቤት አዋጁ እንዲጸድቅ መመሪያ ማውጣት እንዲቻል ተብሎ አዋጁ ሲቀርብ፣ ይህንን በምክር ቤት ሲቀርብ no፣ መንግስት በዚህ በፌዴሬሽኖች ጉዳይ፣ በኦሎምፒክ ጉዳይ ጣልቃ መግባት የለበትም፣ ይሄ መጽደቅ የለበትም ሲባል በአንድ ተቃውሞ ብቻ ሌላው ይሄ መመሪያ ማውጣት ይቅር የሚለው፣ እንደውም አስታውሳለሁ ክብርት ዶክተር ሂሩት ቀድሞ ሚኒስትር የነበሩት እሳቸው ብቻ ሲቃወሙ ሌሎች ምክር ቤት አባላት መንግስት መመሪያ ማውጣት የለበትም ለብሔራዊ ፌዴሬሽኖች የሚለውን አጽድቋል። ስለዚህ ሚኒስቴር መስሪያ ቤት ከመንግስት ከህዝብ ተወካዮች ምክር ቤት በላይ አይደለም። ስለዚህ ይሄ ህዝብ ተወካዮች ምክር ቤት መመሪያ አያወጣም ካለ ሚኒስቴር መስሪያ ቤት የሚያወጣበት መንገድ የለም።
ህጉ ተሽሯል ወይ?
በቃ ዝግ እኮ ህዝብ እየነገርኩህ እኮ ነው።
ህግ የሚሻርበት process አለ ዶክተር አሸብር፣ ህግ የሚሻርበት process አለ።
አሁን ስለኛ ህዝብ ተወካዮች ምክር ቤት እንዴት ህግ እንደሚጸድቅ ልትነግረኝ ነው የምትፈልገው? እኛ አዎ ልንገርህ፣
ህጉ ተሽሯል የሚል ቀጥተኛ ጥያቄ አንስቻለሁ።
እየነገርኩህ እኮ ነው። ያልጸደቀ ህግ እንዴት ይሻራል? ምኑ ያልጸደቀ ህግ እንዴት ይሻራል? ህጉ ላይ እየነገርኩህ እኮ ነው። ያ መመሪያ ሲቀርብ የህዝብ ተወካዮች ምክር ቤት መመሪያ ለብሔራዊ ፌዴሬሽኖች ማውጣት የለበትም፣ ለኦሎምፒክ ኮሚቴ ማውጣት የለበትም። ምክንያቱም ከዓለም አቀፍ ተቋማት ጋር ያጣላል። ብሔራዊ ፌዴሬሽኖች autonomous ነን ብለው ነው የሚደራጁት። ስለዚህ የ IOC ቻርተርም የ international ፌዴሬሽኖች ቻርተር እንትንም constitution ም አይፈቅድም መንግስታት ጣልቃ እንዲገቡ። ስለዚህ ይሄ ተነስቶ ምክር ቤቱ ተቀብሎ አጽድቋል። በአንድ ድምፀ ተቃውሞ፣ በአንድ ተቃውሞ ክብርት ዶክተር ሂሩት ብቻ የቀድሞ የስፖርት እና ባህል ሚኒስትር ብቻ ሲቃወሙ ሌላው በሙሉ ድምፅ ጸድቆ ውድቅ ሆኗል። ስለዚህ መንግስት መመሪያ አያወጣም ለሀገሪቱ ጥቅም ሲባል ወደ ጭቅጭቅ ወደ ንትርክ እንዳይገባ እንትን አይልም። ምናልባት ያነሳው 8 ዓመት የምለው የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ሶስት ዙር ነው የሚለው፣ ሶስት tenure ነው የሚለው። አሁን እንደውም ዓለም አቀፉ እንደውም ተሻሽሎ ወደ አራት ዙር ሄደዋል። ቶማስ ባህን ብትወስዳቸው ታውቃለህ አንተ፣ የ IOC ፕሬዚደንት 12 ዓመት ጨርሰው ለ16ኛ ሄደዋል። ስለዚህ አሁን ከዓለም አቀፉ ቻርተር ነው የሚቀዳው የብሔራዊ ፌዴሬሽኖች ኦሎምፒክ ኮሚቴው፣ ከዚህ አኳያ እንድትረዳው ስለፈለኩ።
እሺ፣ ተከታታዮቻችን ጥያቄ ለመጠየቅ ስልክ ደውሉ። እስከዛ ይሄንን ጥያቄ ተመልከቱ። ዜና screen ኑ ላይ ስልክ ቁጥሩን ታደርጊልኝና ይሄ ጥያቄ ከተከታታያችን ተልኳል። ተመልከተ።
ጤና ይስጥልኝ ዶክተር አሸብር። ጤና ይስጥልኝ ቴዲ፣ አመሰግናለሁ ይህንን ጥያቄ ካስተላለፍክልኝ። ለዶክተር አሸብር ሲጠቀለል አንድ ጥያቄና አንድ ሀሳብ ነው ማቅረብ የምፈልገው። ጥላሁን እባላለሁ ከኢትዮጵያ። የእኔ ጥያቄ የኢትዮጵያ አትሌቲክስ ፌዴሬሽን አሁን ላይ ኢትዮጵያ ባለችበት የአትሌቲክስ ደረጃ ሲመዘን የሙሉ ጊዜ ስራ የሚፈልግ ተቋም ነው ብዬ ነው የምገምተው። በተለይ በሰብሳቢነትም ይሁን በአትሌቲክስ ፌዴሬሽን የኮሚቴ አባልነት ላይ የሚካተቱ ሰዎች፣ ምክንያቱም ብቸኛው የቀረን በዓለም አቀፍ ደረጃ ወይም በዓለም አቀፍ መድረክ ላይ ቀረን የሚባለው ብቸኛቸውን መኩሪያችን የሚሆነው አትሌቲክስ ነው። ስለዚህ ይህንን የሚያስተዳድሩ ሰዎች በተቻለ መጠን የሙሉ ጊዜ ስራ ሊያደርጉት የሚችሉት በሙያም በ management ም በሙያም የታነጹ ሰዎች መሆን አለባቸው ብዬ አምናለሁ። ዶክተር አሸብር በግለሰብ ደረጃ በአንድ በኩል በፖለቲካ መድረኩ ላይ ባለው ተሳትፎ የፓርላማ አባልም ኖት። ስለዚህ የወከለውት ህዝብ ኃላፊነት አለቦት። በግልም ደግሞ የግል ኢንቨስትመንት እንዳሎት ይታወቃል። ብዙ ጊዜ ሊወስድ የሚችል፣ በዛ ላይ ደግሞ አሁንም የአትሌቲክስ ፌዴሬሽንም ሰብሳቢ ኖት እና ይሄ ፌዴሬሽን እና ኢትዮጵያ ባለችበት ደረጃ የትርፍ ጊዜ ስራ ሆኖ መታየት ያለበት አይመስለኝም። በአብዛኛው የትርፍ ጊዜ ስራ ሆኖ ነው የምመለከተው። በተለይ አትሌቲክስ እና ኦሎምፒክ በደረሰ ቁጥር ያለው ግብግብ እና ይሄ ሰርገኛ መጣ በርበሬ ቀንጥሱ አይነት ሩጫ ሁሉ የሙሉ ጊዜ ሰራተኞች ወይም በሙሉ ልብና በሙሉ አካል በሙሉ መንፈስ እየሰራ ያለ ፌዴሬሽን ስለሌለ ነው ብዬ ነው የማስበው። ስለዚህ የኔ ጥያቄ እርስዎ በአርአያነት በዚህ አትሌቲክስ ፌዴሬሽን ውስጥ በጣም ብዙ ዓመት ቆይተዋል። በጥሩ ጊዜያት በነበሩት ጊዜያት በሙሉ ላደረጉት አስተዋጽኦ እናመሰግናለን። ጥሩ ጊዜዎች አሉ፣ መጥፎ ጊዜዎች አሉ። ባለፉት ዓመታት ግን የተመለከትነው ነገር በሙሉ ወደ ቁልቁለቱ ላይ እየሄደ አሁን የደረስንበት አሳፋሪ ደረጃ ላይ ተደርሷል እና ባጭሩ ሲጠቀለል ጥያቄ ለምን አይለቁም ነው። ለምን አይለቁም?
ለምን አትለቅም?
ጨረሱ? ይጨርሱ። ቴዲ፣ ተመልሰን ስለማትሰጥ ይጨርሱ ጥያቄያቸው።
እሺ፣ ይሄው ነው ማለት ጊዜ እንድንጠቀም ብዬ ነው። እሺ።
መልሰህ እድል አትሰጣቸውም?
የሚገባውን ባለሙያ ሌሎችንም በማሰባሰብ እርሶም አርአያ በመሆን ተገቢውን ባለሙያ በአትሌቲክሱም ይሁን በአስተዳደር በዓለም አቀፍ ግንኙነትም ይሁን በተለያዩ ጉዳዮች ላይ ተጽዕኖዎችን በሙሉ ተቋቁሞ ሊያራምድ የሚችል የባለሙያ ስብስብ ከሌሎች አባላቶቹ ጋር በመሆን ተሰብስበው ለምን አርአያ አይሆኑም? ለምን አይለቁም? ሁል ጊዜ አትሌቲክሳችን ከስፖርቱ በፊት መነጋገራችን የነበረው አንደኛና ሁለተኛ ወጡ የሚል ነገር ሆኖ ነበረ። በአሁኑ ሰዓት ላይ ግን ምናልባትም አንዳንድ ጊዜ ከአትሌቲክስ ከተሳታፊዎቹ በላይ፣ ከሯጮቹ በላይ በአትሌቲክስ ኮሚቴ መካከል ያለው ግብግብና ግርግር ነው ረጅም ሰዓት እየወሰደ የሰውን ሀሳብም ጊዜም እየፈጀ ያለው። ሁሉም በየወገኑ ላለ የሬዲዮ ጣቢያ፣ በየወገኑ ላለ የህትመት ሚዲያ፣ አሁን ደግሞ social media መጥቷል፣ እየተካፈሉ መነጫነጭ ሆኗል ወይም መጨቃጨቅ ሆኗል ጉዳዩና የኮሚቴው ጭቅጭቅ ለኢትዮጵያ አትሌቲክስ ፌዴሬሽን ምን ይፈይዳል? ውጤቱ ከሌለ፣ ውጤቱ ደግሞ የለም። ውጤት ከሌለ ደግሞ እንኳን አይደለም ስፖርት ላይ ያለ ኮሚቴ ቀርቶ እኮ በሰለጠኑት ሀገራት መንግስታትም ከእንትን በታች ሲሆኑ ከስልጣን ይለቃሉና ለምን አትለቁም ነው የኔ ጥያቄ።
ይኸው ነው ጥያቄው።
እሺ፣ ይኸው ነው ጥያቄው። በመጀመሪያ ደረጃ ጥያቄውን ለባለድርሻ አካላት ያቅርቡ። እኔን አይመለከተኝም። አሁን እሳቸው ያቀረቡት ጥያቄ አትሌቲክስ ፌዴሬሽን የፕሬዝደንት አይደለሁም። አትሌቲክስ ፌዴሬሽን የአመራር አይደለሁም። እኔ በ4 ዓመት አንድ ጊዜ መርጠው የሰጡኝን አትሌት ይዤ የምመጣ ነኝ። እንግዲህ ጥያቄ ለዚህ ነው ደግመህ ደጋግመህ እድል ስጣቸው የሚያርሙት ነገር
እኮ አይ አትሌቲክስ ፌዴሬሽን ተሳስተው ብሎት ሊሆን ይችላል። ግን አሁን አንተም በተመለከተ በቃ simple ነው ጥያቄው። ለምንድን ነው የማትለቀው የሚል ጥያቄ አላቸው። ይሄ ጥያቄ የብዙዎች ጥያቄ ነው። ለምን በቀጥታ አትመልሰው?
በጣም ጥሩ። እኔ የምለቀው ጉባኤው ገምግሞ ሲያባረኝ፣ ብቁ አይደለም ስለኝ ነው እንጂ አንተ ቴዲ ስለተናገርክ ወይ አንተ መስለው ስለተናገሩ አልለቅም፣ አልቀጥልም።
ብዙ ሰው የስፖርቱን መንፈስ እየረበሽከው ነው እኮ፣ የስፖርቱን መንፈስ እየረበሽከው ነው። ስለዚህ ከጥቅምህ ጉዳትህ ስላመዘነ ለምን ከዚህ ሁሉ ንትርክ አትለቅም ነው።
በቃ አሁን መለስኩልህ፣ ገብቶሃል?
እሺ።
ከገባህ እሱን ያዘው።
Okay። ስለዚህ እስካልተባረርኩ ድረስ አልለቅም ነው። ጉባኤው እስካላባረረኝ ድረስ አልለቅም።
መርምሮ የሚመጣውም ሰው የሚቀበለውም ሰው ከምርጫ ኮረጆ።
አይ ይሄ ነው እኮ ጥያቄው። ምንድን ነው? ቆይ አሁን ምንድን ነው?
አንተ በዲሞክራሲ አምናለሁ የምትል ሰው
አምናለሁ፣ ግን ስፖርት ሰዎችን ማግባባት፣ ማስማማት፣ ማቀራረብ ሆኖ ይሄን ያህል ካነታረክ፣ ካወዛገብክ for the common good, okay, for the common good ለምን አትለቅም ነው እኮ።
ነገርኩህ እኮ እኔ አንደኛ ቴዲ፣ እኔ የተሰጠኝን ስራ ያስቀመጥኩትን ስራ ነው የምሰራው። በእቅድ የያዝነውን እኛ የምንሰራው። ስለዚህ በእኛ ደረጃ እኔ ሙሉ እምነቴ ማንኛውም ሰው በ mob ሳይሆን፣ የአንተን አይነት ጋዜጠኛ በማደራጀት ሳይሆን በትክክል
በማንም አልተደራጀውም። እኔ በማንም አልተደራጀውም። አትሳሳት። No, በማን ነው የተከፈለኝ?
አይደለም፣ no።
በማ?
No, እኔ አላልኩም፣ እኔ አላልኩም። ክፍያ
You're paid እኮ አልክ። You're paid.
No, you can go back and መስማት ይችላል።
ያልከው ምንድን
እኔ ያልኩህ echo እየሆንክ ነው ያልኩህ።
ማንም አላደራጀኝም። እኔ እኮ ህዝቡ መጀመሪያ መግቢያዬ ላይ የህዝብን ቅሬታ በመወከል ቀርቤያለሁ ብዬ declare አድርጌያለሁ። ያነሳኋቸው ጥያቄዎች ሁሉ ሌላ ቦታ አልተነሱም ልትለኝ አትችልም። ያሉ ጥያቄዎች ናቸው።
No፣ እኔም እየመለስኩልህ እኮ ነው።
Okay።
Tolerate እንደራረግ፣ ሀሳብ በሀሳብ ብቻ አሸናፊ ይሆናል።
እሺ።
እኔ በዲሞክራሲ አምናለሁ። መወዳደር የሚፈልግ ሰው፣ የተሻለ ጉልበት ያለው ሰው፣ እውቀት ያለው ሰው ካለ መጥቶ ይወዳደርና ያሸንፍ እንሸነፍ፣ ያንን እንለቃለን። አንድ ሁለተኛ ደግሞ ሙያተኛ very subjective። ስፖርት ላይ የስፖርት ሙያ ምን ማለት ነው ታውቃለህ? ለመሆኑ ቴዲ፣ I hope ታውቃለህ።
ዘርፎች አሉ።
ቆይ ቆይ፣ ስፖርት medicine አለ፣ ስፖርት journalism አለ፣ ስፖርት law አለ፣ ስፖርት
በስፖርት management አንተ qualification አለህ ለምሳሌ?
ምን ያስፈልገኛል?
ለምን ስፖርቱን manage እያረክ አይደል እንዴ? እያስተዳደርክ አይደል? የኦሎምፒክ